በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የተወደዳችሁ የእግዚአብሔር ቤተሰቦች፣ ይህንን ፕሮግራም በመከታተል ላይ የምትገኙ፣ በተለያየ ቦታ የምትገኙ ሁላችሁም በልዑል እግዚአብሔር ፍጹም የሆነ የሰላምታ ቃል ሰላም እላችኋለሁ። እንደምን ሰነበታችሁ? እንደምን ቆያችሁ? እግዚአብሔር አምላካችን ስለማይነገር ስጦታው ሁሉ ስሙ ለዘላለም የተባረከ ይሁን። ቸርነትና ምሕረቱ በዝቶልን በሕይወታችን ዘመን ሁሉ ተጠብቀን እስከዚህ ሰዓት ድረስ ደርሰናል። የጌታችን የኢየሱስ ክርስቶስ አባት ስሙ ለዘላለም የተባረከ ይሁን። ለወደደን ከኃጢአታችንም ደግሞ በደሙ ላጠበን ለአባቱም ካህናት እንድንሆን ላደረገን ለእርሱ ከዘላለም እስከ ዘላለም ክብር ይሁን። ይሄንንም ሰዓት በመንፈሱ እየተቆጣጠረ እኔንም እናንተንም ሁላችንንም እየረዳን ስላለ አባታችንና አምላካችን በድጋሚ ስሙ ለዘላለም የተመሰገነ ይሁን። ይሄ መደበኛው መጽሐፍ ቅዱስ የምናጠናበት የትምህርት ክፍለ ጊዜያችን ነው። ሁላችሁ ስትከታተሉ አብረን እየተጓዝን እንዳለን ዛሬም እንዲሁ እንቀጥላለን። ሁልጊዜም ፕሮግራማችንን ስንጀምር እንደምናደርገው አንድ የመጽሐፍ ቅዱስ ክፍል ለዚህ ቀን ከእግዚአብሔር ቃል እንወስዳለን። ምክንያቱም የእግዚአብሔር ቃል የምናጠናበት ክፍለ ጊዜ ስለሆነ በመዝሙር 118 በቅንፍ 119 ቁጥር 162 ላይ ብዙ ምርኮ እንዳገኘ ሰው በቃልህ ደስ አለኝ ይላል። ያ ክፍል መዝሙር 118 ሙሉን ስለ እግዚአብሔር ቃል የተነገረ ነው እና በዚያ ዝማሬ ውስጥ ከሚገኙ ብዙ የተለያዩ ክፍሎች መካከል አንደኛው ቁጥር 162 ላይ ያገኘነው ነው። ብዙ ምርኮ እንዳገኘ ሰው በቃልህ ደስ አለኝ ይላል ዘማሪው። እና አንድ ንጉሥ ብዙ ምርኮ ከሰበሰበ በኋላ ደስ እንደሚለው በደስታም እንደሚመለስ የእግዚአብሔርን ቃል ያገኘ ሰው እንዲሁ ይሆናል። የእግዚአብሔር ቤተሰቦች ሁላችሁም የእግዚአብሔርን ቃል በመንፈስ ማግኘት እንድንችል ደግሞም እንዲሁ የልባችን ሰላም እንዲበዛ እግዚአብሔር ሁላችንንም ይርዳን። እንግዲህ ይሄ የዛሬው ቦነሳችን ነው። ወደ መደበኛው ትምህርታችን እናልፋለን። ሁላችሁም እንደምታስታውሱት የመጽሐፍ ቅዱስን የብሉይ ኪዳን ክፍል ዳሰሳ እያደረግን ነው የምንገኘው። በዚህ የብሉይ ኪዳን ቅኝታችን ውስጥ የብሉይ ኪዳንን በብሉይ ኪዳን ውስጥ የተጠቀሱ ታሪኮች በተፈጸሙባቸው ዘመናት ብሉይ ኪዳንን በስድስት አበይት ክፍሎች ከፍለን ለማየት እየሞከርን ነበር እና በየሳምንቱ እናስታውሳችኋለሁ። እንደገና በስድስት ከከፋፈልናቸው በኋላ ደግሞ የመጀመሪያውን ክፍል ለይተን ለማየት ጀምረናል። ይኸውም ቅድመ ዘመነ አበው ብለን ከኦሪት ዘፍጥረት ምዕራፍ 1 እስከ ምዕራፍ 11 መጨረሻ ድረስ ያለውን እና ወደ ዘመነ አበው መግቢያ ድረስ ያለውን ከአብርሃም መጠራት በፊት እና ከአዳም መፈጠር ጀምሮ ያለውን የመጽሐፍ ቅዱስ ክፍል እየተነጋገርን መጥተናል። በዚህ ክፍል ውስጥ አራት ዋና ዋና ድርጊቶችን እያነሳን ስንነጋገር ነበረ። ይኸውም የመጀመሪያው ፍጥረት ነው። ሁለተኛው ደግሞ የሰው ልጅ በኃጢአት መውደቁን ተመልክቶ ያየነውን የውድቀት መጀመሪያና መነሻ ታሪክ ነበር ስንነጋገር የነበረው። ይሄንንም ባለፈው ክፍለ ጊዜያችን ላይ ተማምረንበታል እና በትምህርታችን ላይ እንዳነሳነው ክቡር የሆነውና በእግዚአብሔር መልክና ምሳሌ ተፈጥሮ በምድር ላይ እግዚአብሔር የፈጠራቸውን ፍጥረታት በሙሉ በመግዛት እንዲኖር በእግዚአብሔር ተፈጥሮ የነበረው የሰው ልጅ እንዴት በኃጢአት ምክንያት ከእግዚአብሔር ጋር ያለው ግንኙነት እንደተቋረጠና ሰው ስጋ ብቻ በመሆን ወደ ምድር እንደወደቀ ከእግዚአብሔር ጋር የሚያገናኘው ነገር እንደተቋረጠና ሰው መንፈሳዊ ሞትን እንደሞተ በዚህ ምክንያት እርግማንና በርካታ የኃጢአት ውጤቶች በሰዎች ላይ እና በሰው ልጆች ሁሉ ላይ እንዴት እንደመጣ ባለፈው ጊዜ አንስተን ለመነጋገር ሞክረናል። እና በዚያ በምዕራፍ 3 የውድቀት ታሪክ ባየንበት ክፍል ውስጥ እንዳየነው የሰውን ኃጢአት እና የኃጢአቱ ምንጭ ማን እንደሆነ፣ ደግሞም ኃጢአት በሰው ሁለንተና ላይ ያስከተለውን ነገር፣ የኃጢአት ትርጉም፣ እነዚህን ነገሮች ለማየት ሞክረን ነበረ በዘፍጥረት ምዕራፍ 3 ላይ። እና እግዚአብሔር ደግሞ በዚህ ሁሉ ውስጥ በምሕረት እጅግ ባለጠጋ መሆኑንም ከመጀመሪያው ከሰው ውድቀት ጋር ተያይዞ እኩል የእግዚአብሔር ምሕረት እንደጀመረ ለማየት ሞክረናል። እንግዲህ በመጀመሪያው የመዳን ተስፋ ውስጥ እግዚአብሔር ለሰው ያንን ሲሰጥ በአንተና በሴቲቱ በዘርህና በዘሯ መካከል ጠላትነትን አደርጋለሁ፣ እርሱ ራስ ራስህን ይቀጠቅጣል በሚል እባቡ በተረገመበት እርግማን ውስጥ ለሰዎች የመጀመሪያውን የመዳን ተስፋ ሲያፈነጥቅ እንመለከታለን። እና እግዚአብሔር ሰውን ከገነት ሲያስወጣው ደግሞም የቁርበትን ልብስ አዘጋጅቶ ያንን በኃጢአት ምክንያት የተራቆተ ማንነት ሲያለብሰው በፍጻሜው ከሴቲቱ የሚወለደው ክርስቶስ በክርስቶስ የሚፈጸመውን የቤዛነትና የማዳን ስራውን ሁሉ ገና ከዘፍጥረት ምዕራፍ 3 ጀምሮ የሚያመለክት ነበረ። መጽሐፍ ቅዱሳችን ስለ አንድ ነገር ይናገራል። ከዘፍጥረት እስከ ራእይ ስለ ጌታችን ስለ መድኃኒታችን ስለ ኢየሱስ ክርስቶስ በሰው ውድቀት ዕለት እንኳን የተከተለው የእግዚአብሔር የምህረት የመዳን ተስፋ በክርስቶስ ኢየሱስ የተፈጸመ ሆኖ ዛሬ እናየዋለን እና እሱን ስንነጋገር ነበር። በቀጥታ ወደ ዛሬው ትምህርታችን እንገባለን። ዛሬ የምናየው በቅድመ ዘመነ አበው ውስጥ ከምናያቸው አራት ክስተቶች መካከል የሚቀሩንን ሁለቱን ነው። በመጀመሪያ የሰው ፍጥረትና ውድቀትን አይተናል። አሁን ደግሞ የኖህን ዘመን እና የኖህን መርከብ በመጽሐፍ ቅዱስ ውስጥ ዋና ነው እና የባቢሎንን ግንብ፣ ሁለቱን ሐሳቦች በዛሬው ክፍላችን ባጭሩ ለማየት እንሞክራለን። እግዚአብሔር መንፈስ ቅዱስ ሁላችንንም በያለንበት ስፍራ ይርዳን፣ ልባችንን እና አእምሯችንን ሐሳባችንን ያብራልን። እንግዲህ በዚህ ክፍል ውስጥ ዛሬ የምናየው ሰው ኃጢአተኝነቱ እያደገ ሲመጣ እግዚአብሔር የወሰደውን እርምጃ ነው የምንመለከተው። ካስታወሳችሁ በዚሁ ክፍላችን ላይ ስንነጋገር ኃጢአት የሰው ባህሪው ሆኗል። የሰው ባህሪው ሆኗል። ሰው ኃጢአትን ሆኗል ማለት ነው በሌላ አባባል። እና ከዚህ ከኃጢአት ማንነቱ የተነሳ የሰው ልጆች በአጠቃላይ ኃጢአትን በኃጢአት ላይ እየጨመሩ ነው የመጡት። ይሄንን ማየት እንችላለን። በመጀመሪያው የአዳም ፍሬዎች መካከል በቃየንና በአቤል መካከል የሆነውን ማየት ስንችል እንግዲህ ክቡር የሆነው ሰውን ሌላኛው ሰው ሲገድለው እንመለከታለን። እና ይሄ የኃጢአት ባህሪ በሰው ልጆች ኑሮ ውስጥ እንዴት እያደገና እየተስፋፋ እንደመጣ ያሳየናል። ምክንያቱም አዳም ልጆችን የወለደው እሱ በእግዚአብሔር መልክና ምሳሌ እንደተፈጠረ ሳይሆን በራሱ መልክና ምሳሌ ልጆችን ወልዷል። ይሄንን በዘፍጥረት መጽሐፍ ምዕራፍ 5 ላይ እናነባለን። የአዳም የትውልዱ መጽሐፍ ይህ ነው። እግዚአብሔር አዳምን በፈጠረ ቀን በእግዚአብሔር ምሳሌ ያደረገው ወንድና ሴት አድርጎ ፈጠራቸው። አዳም በተፈጠረ ቀን በእግዚአብሔር መልክ እና በእግዚአብሔር ምሳሌ ነው የተፈጠረው። ባረካቸው፣ ስማቸውንም በፈጠረበት ቀን አዳም ብሎ ጠራቸው። አዳምም 230 ዓመት ኖረ፣ ልጅንም በምሳሌው እንደ መልኩ ወለደ ይላል። በምሳሌው እንደ መልኩ ወለደ። ስለዚህ የአዳም ልጆች አዳምን ነው የሚመስሉት ማለት ነው። ከአዳም ባህሪ የተካፈሉ ናቸው። በፍጹም ሁለንተናቸው የወደቀውን አዳምን ነው የሚመስሉት እንጂ ከውድቀት በፊት የነበረውን እግዚአብሔርን የሚመስለውን ማንነት አይደለም የወረሱት ማለት ነው። እዚህ ጋር ኃጢአት በዘር እየተላለፈ የሚሄድ ማንነት መሆኑን እናስታውሳለን ማለት ነው። ማንነት መሆኑን እናስታውሳለን፣ እናያለን። በዘፍጥረት ምዕራፍ 6 ላይ አሁን እንግዲህ ለኖህ መርከብ መሰራትና በኖህ ዘመን ለተከናወነው ፍርድ ምክንያቱን መጽሐፍ ቅዱስ ያስቀምጥልናል። ሁላችንም የኖህ መርከብ እግዚአብሔር ዓለምን በጥፋት ውሃ ሲያጠፋት ከኖህና ቤተሰቦቹ የተረፉበት መርከብ እንደሆነ እናውቃለን። መጽሐፍ ቅዱስ ያንን ይናገራል። ግን ምክንያቱን እናያለን። ዛሬ አያይዘን ነው የምናየው። እሱ ውጤት ነው። ምክንያቱ ምንድን ነው? እግዚአብሔር ምድርን ለማጥፋት ኖህና ቤተሰቡን ሲቀር የቀረውን ዓለም ለማጥፋት ምክንያቱ ምንድን ነው?
ያ ውጤት ስለሆነ መርከቡ ውጤት ነው። ምክንያቱ ምንድን ነው? መነሻው ምንድን ነው? እርሱን እናያለን። በዚህ ክፍል ላይ የምናየው ዘፍጥረት ምዕራፍ 6 ቁጥር 3 ጀምሮ እናንተ ማንበብ ትችላላችሁ ወደ ታች። እኔ ቁጥር 5 አካባቢ ያለውን አነባለሁ። እንደዚህ ይላል። እግዚአብሔር የሰው ክፋት በምድር ላይ እንደበዛ የልቡ ሐሳብ ምኞትም ሁልጊዜ ፈጽሞ ክፉ እንደሆነ አየ። እግዚአብሔር የሰው ክፋት በምድር ላይ እንደበዛ የልቡ ሐሳብ ምኞት የልቡ ሐሳብ ምኞት ሁልጊዜ ፈጽሞ ክፉ እንደሆነ አየ ይላል። ይሄ አየ የሚለው ሰው ሰውን አይደለም ያየው፣ የሰው ፈጣሪ የሆነው እግዚአብሔር ሰውን ሲያየው ፈጽሞ ሁልጊዜ የልቡ ሐሳብና ምኞት ክፉ ነው የሚል። ስለዚህ እግዚአብሔር ሰውን በምድር ላይ በመፍጠሩ ተጸጸተ የሚል መጽሐፍ ቅዱስ ላይ በጣም ልብ የሚሰብር ቃል እናገኛለን። አይተናል። በዘፍጥረት ምዕራፍ 1 ቁጥር 31 ላይ አካባቢ ስንመለከት እግዚአብሔር ሰውን በመልኩ እንደ ምሳሌው ከፈጠረ በኋላ እነሆ መልካም፣ እንደውም እጅግ መልካም ነበር ያለው። እጅግ መልካም ብሎ ነበር። እንደውም በምድር ላይ እግዚአብሔር ሰውን በመፍጠሩ የፈጠራቸውን ፍጥረታት በሙሉ አስገዝቶለት የዘላለም ሐሳቡ አሳውቆ ነበር፣ ገልጦ ነበር። ሰው በሁለንተናው እግዚአብሔርን ይመስል ነበር። አሁን ግን ሰው በልቡ ሐሳብ ምኞቱ ስለተበላሸ ፈጽሞ ክፉ ሆኗል። ፈጽሞ ክፉ ሆኗል። እግዚአብሔርም አይቶት በቃ በምድር ላይ ሰውን በመፍጠሩ አዘነ፣ ተጸጸተ የሚል ቃል ተጽፎ እናገኛለን። በልቡ አዘነ። ይሄ ነው ምክንያቱ። እዛ ቁጥር እዚሁ ምዕራፍ 6 ቁጥር 3 ላይ ከፍ ብላችሁ ስታዩ መንፈሴ በሰው ላይ ለዘላለም አይኖርም፣ እሱ ስጋ ብቻ ነው፣ ዘመኖቹ 120 ዓመት ይሆናሉ ሲል እናያለን። ወደ ቁጥር ምዕራፍ 6 ላይ እዚያው ቁጥር 11 አካባቢ ደግሞ ስታዩ ምዕራፍ 6 ቁጥር 11 ላይ እንደዚህ ይላል፣ ምድርም በእግዚአብሔር ፊት ተበላሸች፣ ምድርም ግፍን ተሞላች። እግዚአብሔርም ምድርን አየ፣ እነሆም ተበላሸች፣ ስጋን የለበሰ ሁሉ በምድር ላይ መንገዱን አበላሽቶ ነበረ ይላል። አያችሁ፣ ኃጢአት በምንም ነገር ሊስተካከል አይችልም። አሁን መጽሐፍ ቅዱስ ስታጠኑ እና መጽሐፍ ቅዱሳችንን በምናነብበት ጊዜ እናስባለን ማለት ኃጢአታችንን ከኛ ለማስወገድ የሄድንባቸውን በርካታ መንገዶች እናስባለን። እዚህ ላይ በማስተዋል እንድናይ የሚያስፈልገው እውነት ይሄ ነው። ተጨማሪው አዳም ወደቀ፣ በኃጢአት ምክንያት ማንነቱ ተበላሸ ማለት ያ ኃጢአት የመጀመሪያው አመፃ ማለት ነው። ከተከናወነ በኋላ ሰው ከእግዚአብሔር ጋር ያለው ግንኙነት ሲቆረጥ፣ አሁን ይሄንን የወደቀውን ሰው አምጥተን የሥነ ምግባር መርሆችን ብንነግረው፣ በብዙ የምክር ቃላት ብናስተምረው፣ ብንገስጸው፣ ብንቆጣው ኃጢአትን እንደ ውሃ ከመጨለጥ የሚያቆም አይደለም። ባህሪው ነው፣ ማንነቱ ነው ማለት ነው። አንድን ቅርንጫፍ ከዛፍ ላይ ከቆረጥነው በኋላ አምጥተን አስቀምጠን ፍሬ እንዲያፈራ ብንመክረው፣ ፍሬ እንዲያፈራ እንደው ፀሐይ ብናደርግለት፣ ውሃ ብናጠጣው፣ የተለያየ ነገር ብናደርግለት አያፈራም። ምክንያቱም ሕይወትን ልምላሜን ከሚያገኝበት ከሕይወት ምንጭ ከሆነው ከግንዱ ስለተዘነጠፈ ስለተቆረጠ ፍሬ ማፍራት አይችልም። አስተውሉ። እየተነጋገርን ያለነው ስለ ባህሪ ብልሽት ነው። ስለ ባህሪ መበላሸት መበከል ነው እያወራን ያለነው። እግዚአብሔርም ሰውን ሲያየው በልቡ ሰው ሁል ጊዜ ፈጽሞ ክፉ ነው የሚል ነው የምናገኘው። ማለት አንዳንዶች ከዚህ መካከል በምንም አይነት መንገድ ጥሩ ሊሆኑ አይችሉም። የሰው ዘር በሙሉ እንደዚሁ ነው እና በቁጥር 11 ላይ አሁንም ባነበብኩላችሁ ክፍል ላይ እግዚአብሔር ሲያይ ምድርን ተበላሸች ነው የሚለው። ግፍን ተሞላች፣ ስጋ የለበሰው ሁሉ በፊቱ መንገዱን አበላሽቶ ነበረ ይላል። ሰው እና ኃጢአት ቀላልና ተራ ነገር አይደለም። ወይንም በየወንዙ እየታጠብን የሚለቀን፣ በየውሃው እየተንቦራጨቅን የሚለቀን ጉዳይ አይደለም። ኃጢአት ሰውን ከእግዚአብሔር የለየ እና በመንፈሱ ሰው እንዲሞት ያደረገ ማለት የሰው ነፍስ የገደለ ሰውን ከእግዚአብሔር የሚለይ ክፉ በሽታ ነው።
በእግዚአብሔር በራሱም ካልሆነ በቀር መድኃኒት የሌለው በሽታ ነው። እና እግዚአብሔር ይሄንን አየ እና ወደ ፍርድ ይነሳል እግዚአብሔር። ምክንያቱ ይሄ ነው። በኖህ ዘመን ለሆነው ጥፋት፣ በኖህ ዘመን ለሆነው እግዚአብሔር ለወሰደው እርምጃ ምክንያት አለው እግዚአብሔር። ስለዚህ ምክንያቱ ይሄ ነበር። ሁሉም በምድር ላይ የሚኖሩ የሰው ልጆች በሙሉ መንገዳቸውን አበላሽተዋል። ባህሪያቸው እና ቀን በቀን በአመፅ ላይ አመፅ፣ በአመፅ ላይ አመፅ እየጨመረ ነው የመጣው። ታስታውሳላችሁ፣ ቃየል አቤልን ሲገድለው ማስጠንቀቂያ እግዚአብሔር ሰጥቶት ነበር። ኃጢአት በደጅ ታደባለች። ምዕራፍ 4 ላይ ነው የምታገኙት ይሄንን ዘፍጥረት። እና ፈቃዷም ወደ አንተ ነው። ኃጢአት በደጅ ታደባለች፣ ፈቃዷም ወደ አንተ ነው። አንተ ግን በእርሷ ላይ ንገስባት፣ ሳትነግስብህ ቀድመህ ንገስባት የሚል ማስጠንቀቂያ ተሰጥቶታል። ግን አልቻለም፣ አልሆነም። ይሄ የባህሪ ጉዳይ መጣ። ተመልሶ በእግዚአብሔር ላይ አመፀ እና በምድር ላይ ተቅበዝባዥ ኮብላይ እሆናለሁ፣ ያየኝ ሁሉ ይገድለኛል እስከሚል በብርቱ ጸጸት ተሞልቶ እናገኘዋለን ቃየልን። እየቆየ ሲሄድ በዘፍጥረት ምዕራፍ 4 ቁጥር 23 አካባቢ ደግሞ ስታነቡ በመግደሉ የሚፎክር ሰው ሲነሳ ታያላችሁ። ምዕራፍ 4 ቁጥር 23 ላይ የሰው ነፍስ አጥፍቶ በአደባባይ እንደ ጀግንነት መታየት ተጀመረ ማለት ነው። አያችሁ፣ ክፋት ከአዳም ወደ ቃየል፣ ከቃየል ወደ ዘሮቹ ሲሄድ እየቀነሰ ሳይሆን የመጣው እየጨመረ ነው የመጣው። እና ዘፍጥረት 6 ላይ ደርሰን የኖህ ዘመንን ስናይ ደግሞ አስደንጋጭ ነው። የእግዚአብሔር ልቡ ሲያዝን እንመለከታለን። እና ፍጥረት ሁሉ በመንገዱ ተበላሽቶ አመፀኛ ሆኖ የልቡ ምኞት ሐሳብ በአጠቃላይ ክፉ ሆኖ እናያለን። ማለት ኃጢአት እያደገ እያደገ የሰው ልጆችን በሙሉ እየተቆጣጠረ ምድር በክፋት እየተሞላች ሲመጣ አሁን የእግዚአብሔር ትድግና ማዳኑ ከሰው ልጆች ጋር ሁሌ ስለሚሄድ እግዚአብሔር በፍርድ ደግሞ እንደገና ሲመጣ እናያለን። ምናልባት እዚህ ጋር አንድ ነገር ተናግረን እናልፋለን። ዛሬ የምናያቸው የኖህ መርከብ እና የባቢሎን ግንብ ታሪኮች እሱ ጋር ስናይ አንድ አስደናቂ ነገርና ለኛ አእምሮ እንግዳ የሆነ ነገር እንመለከታለን። ማለት በእግዚአብሔር ምሕረት፣ በእግዚአብሔር ፍቅር፣ በእግዚአብሔር ይቅርታ፣ በእግዚአብሔር ጸጋ፣ በእግዚአብሔር ማዳን፣ በእግዚአብሔር ምሕረት እንደሰታለን፣ እንዘምራለን፣ እናመሰግናለን፣ እግዚአብሔርን እንባርካለን። ብዙ የምስጋና ቃል እጅ መንሻ አድርገን በእግዚአብሔር ፊት እንቀርባለን። እውነት ነው፣ እሱ ትክክል ነው። ግን በእግዚአብሔር ፍርድ እግዚአብሔር ጻድቅ ፈራጅ ከመሆኑ ጋር በተያያዘ ስንቶቻችን ይሄ እውነት በርቶልን በእግዚአብሔር ፊት ለምስጋና እንቀርባለን? እኔ እንጃ። እግዚአብሔር እንደ ፍቅሩ ሁሉ ፍርዱም አስፈላጊ ነው። የእግዚአብሔር ፍርድና የእግዚአብሔር ፍቅር አብረው የሚሄዱ ነገሮች ናቸው። በዚህ ክፍል ላይ እንደዛ ሆኖ እናገኘዋለን። እግዚአብሔር በፍቅሩ እንደሚያድን በፍርዱም ያድናል። ዘፍጥረት ምዕራፍ 3 ላይ የሰውና የእግዚአብሔርን ግንኙነት አይተን ስንዘረዝር መጨረሻ ላይ የምናገኛት አንድ ቃል ታስገርመናለች። እንደዚህ ነው የሚለው፣ እግዚአብሔር አዳምን ከገነት አስወጣው ይላል። ፍርድ ነው ይሄ፣ በቁሙ ፍርድ ነው። ምክንያቱም በዛ የተበላሸ ባህሪውና ማንነቱ በእግዚአብሔር ገነት ውስጥ መኖር አይችልም። በኤደን መኖር አይችልም። በኤደን እንዲኖር የተፈቀደለት ሰው ያ አይደለም። ስለዚህ እግዚአብሔር ምን አደረገ? አስወጣው ይላል። ከገነት አስወጣው። ለምን? ከገነት ለምን አስወጣው? ታነባላችሁ። ቁጥር 22 ጀምሮ ወደ ታች ስታነቡ እንደዚህ ይላል። አሁንም እጁን እንዳይዘረጋ ደግሞም ከሕይወት ዛፍ ወስዶ እንዳይበላ ለዘላለምም ሕያው ሆኖ እንዳይኖር ስለዚህ እግዚአብሔር አምላክ ከኤደን ገነት አስወጣው ይላል። አቤት በእግዚአብሔር ፍርድ ውስጥ እየተገለጠ ያለ ምሕረት፣ እየተገለጠ ባለው የእግዚአብሔር ፍርድ ውስጥ የምናስተውለው የእግዚአብሔር ምሕረት ምን ማለት ነው? ሰው ከነተበላሸ ባህሪው ከናደፈ ማንነቱ ዘላለማዊ እንዳይሆን እንደ ሰይጣን እንዳይሆን ማለት ነው። በሌላ አባባል ሰይጣን ባህሪው ከፍቷል እና ግን ደግሞ ዘላለማዊ ነው ማለት እንደ መላእክቱ ነው። ሟች ስብዕና የለውም፣ ሟች ማንነት የለውም እና እንደተበላሸ ቀጥሏል ማለት የተበላሸ ዘላለማዊ ሆኗል። የተበላሸ ኢመዋቲ ሆኗል ማለት ነው። ሰው እንደዚህ እንዳይሆን ከሕይወት ዛፍ ወስዶ እንዳይበላ በፍርዱ ሲያስወጣው እናያለን። ይሄ እንደሚመለስም ተስፋ አለው በዚህ ውስጥ ማለት ነው። እንደሚያድነው ከነክፋቱ የማይሞት እንዳይሆን ሌላ የምህረት እድል እንዳለው የሚያመለክት ነው እና እግዚአብሔር በፍርድ ውስጥ ምህረት ያደርጋል። አሁንም በዚህ ክፍል ላይ እግዚአብሔር ሰው ክፋቱ እየጨመረ አመፃው እየጨመረ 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 ሲመጣ እግዚአብሔር በፍርዱ በሰው ሁለንተና ውስጥ ጣልቃ ገብቶ አሁንም የትድግና ስራውን ይሰራል። ይሄን ከማድረጉ በፊት ግን እግዚአብሔር ለ120 ዓመታት ትዕግስቱ በኖህ ዘመን እንደቆየ መጽሐፍ ቅዱስ ይናገራል። የሰው መንገዱ ተበላሽቷል፣ አምጿል። እግዚአብሔር ቢያጠፋ ትክክል ነው፣ ቢቀጣ ትክክል ነው። ግን ደግሞ 120 ዓመት ለሰው የንስሐ ጊዜ፣ የመመለሻ ጊዜ፣ መንገዱን የማስተካከያ ጊዜ፣ በስጋ ከሚደርስበት ፍርድ የማምለጫ ጊዜ እግዚአብሔር ሰጥቷል። ይሄን በምዕራፍ 6 ውስጥ ታያላችሁ። እግዚአብሔር 120 ዓመት ታገሰ። ሰው ግን በእነዚህ 120 ዓመታት ውስጥ ወደ እግዚአብሔር ፊቱን ሊመልስ ደግሞ እግዚአብሔርን ሊፈልግ አልቻለም። በአመፅ ላይ አመፅ፣ በክፋት ላይ ክፋት እየጨመረ የልቡ ጨለማ ድቅድቅ እየሆነ ሄዷል። ስለዚህ የእግዚአብሔር ፍርድ ተከተለ ማለት ነው። የፍርዱ ምክንያት ትዕግስቱን አይተናል። ቀጥሎ ደግሞ የሚሆነው ምንድን ነው? ፍርድ ነው። ምክንያቱም እግዚአብሔር በፍርዱ ለሰው ያለውን ዘላለማዊ ሐሳቡን ስለሚፈጽም። በዚህ ወቅት ግን እግዚአብሔር አንድ ሰውን ሞገስ ሲሰጥ እናያለን። እሱም ኖህ ነው፣ ጻድቅ ነው። ዘፍጥረት ምዕራፍ 6 ቁጥር 8 ኖህ ግን በእግዚአብሔር ፊት ሞገስ አገኘ። የኖህ ትውልድ ይህ ነው። ኖህም በትውልዱ ጻድቅ ፍጹምም ሰው ነበረ። ኖህ አካሄዱን ከእግዚአብሔር ጋር አደረገ ይላል። ኖህ በእግዚአብሔር ፊት ሞገስ አገኘ። ሞገስ አገኘ ማለት ምን ማለት እንደሆን ጥቂት አንድ ነገር ተናግሬ አልፋለሁ። ሞገስ ማግኘት ማለት ትንሹ በትልቁ ፊት ተቀባይነት አገኘ ማለት ነው። ወይንም ትልቁ ትንሹ ወደሱ እንዲቀርብ የሚቀርብበትን መንገድ አዘጋጀለት ማለት ነው። ሞገስ ማግኘት ማለት በፊትህ ሞገስ አግኝቼ እንደሆን ብል በፊትህ እንድገባ እንድቀርብ እንዳወራህ ሞገስን ከሰጠኸኝ ማለት ፈቃድ ከሰጠኸኝ ማለት ነው። እግዚአብሔር ለኖህ ማለት በዚህ ኃጢአተኛ ትውልድ መካከል እየኖረ ላለው ሰው ሞገስን ሰጠው ማለት ወደ እሱ እንዲቀርብ እግዚአብሔር ሞገስ ሰጠው። ተመልከቱ፣ ኖህ በትውልዱ መካከል ጻድቅ ነበር። ይሄ ማለት እግዚአብሔር በምድር ላይ ፍጹም ጻድቅ የሆነ ሰው አገኘ ማለት አይደለም። እንደዛ አያሳየንም። እንደዛ ቢሆንማ መልካም ነበር። የሚያድን የሚታደግ ተገኘ እሰየው ነበር። ግን አይደለም። ኖህ ፍጹም ጻድቅ ሆኖ ለኃጢአተኛ ምትክ መሞት ቢችል፣ አሁን ለሰው ምትክ ሆኖ በሞት ቢችል እንኳን በዚህ ክፍል ላይ የምናየው በቃ የኃጢአቱን ደሞዝ አገኘ ማለት ነው። ኖህ የአዳም ዘር ነው እና በኋላም ደግሞ በኃጢአት ሲወድቅ እንመለከተዋለን። ስለዚህ ኖህ እንደ አዳም ነው እና ይሄ ማለት ምን ማለት ነው? ኖህ ቢሞት እንኳን የኃጢአቱ ደሞዝ ሞት ነውና ዕዳውን ተቀበለ፣ ክፍያውን ተቀበለ ነው ብለን የምንናገርለት ማለት ነው። ግን አስተውሉ፣ ኖህ በዘመኑ ካሉ ሰዎች መካከል በንጽጽር ሲታይ እሱ የተሻለ ጽድቅ ነበረው፣ የተሻለ እውነተኛ ሰው ነበር ማለት ነው። ስለዚህ እግዚአብሔር ለኖህ ሞገስ ሰጥቶ በፊቱ እንዲቆም አደረገው እና ከኖህ ጋር አንዳንድ ነገር እግዚአብሔር ማውራት ጀመረ እና የልቡን ሐሳብ ገለጠለት። እንደዚህ ይላል፣ እግዚአብሔር ምድርን ስለተበላሸች በፊቱ ሰው ሁሉ በመንገዱ አመፀኛ ስለሆነ የሰው የልቡ ምኞትና ሐሳብ ፈጽሞ ሁል ጊዜ ክፉ ስለሆነ ምድርን ለማጥፋት እግዚአብሔር እንደወሰነ ለኖህ ይነግረዋል። እና ኖህን መርከብ አዘጋጅ፣ የሰው ዘር የሚባለውን ለማትረፍ መርከብ አዘጋጅ ይለዋል። ይህንን በዘፍጥረት 6 ላይ ማንበብ ትችላላችሁ። ቁጥር 13 እስከ 22 ዘፍጥረት 6 ላይ ስታነቡ እግዚአብሔር ኖህን መርከብ እንዲያዘጋጅ ይነግረዋል። የመርከቡን ዲዛይን፣ መርከቡ የሚሰራበትን ቅርጽ፣ ከፍታውን፣ ስፋቱን፣ እዚያ ውስጥ ማን እነማን እንደሚገቡ፣ እግዚአብሔር ፍጥረትን ሲቤዥ እንዴት እንደሚያደርግ ለኖህ ሐሳቡን ይገልጣል እግዚአብሔር። በዚያን ዘመን የነበሩ ሰዎች ግን በክፋታቸው ቀጥለዋል፣ በአመፃቸው ቀጥለዋል፣ በእርኩሰቶቻቸው ቀጥለዋል። አንድም ከዚያ መካከል የሚመለስ እግዚአብሔርን የሚፈልግ ሰው አይገኝም። በዘፍጥረት 7 ቁጥር 1 እስከ 9 ስናነብ እንዲሁ ቀጥሎ እግዚአብሔር ትእዛዛትን መመሪያዎችን ይሰጠዋል። ወደ መርከቡ መግባት ያለባቸውን በመርከብ ውስጥ መካተት ያለባቸውን ሰዎች ዝርዝር ይነግረዋል። በመጨረሻም በዘፍጥረት ምዕራፍ 7 ቁጥር 10 እስከ 24 ላይ እግዚአብሔር መንገዳቸውን ወደ እግዚአብሔር አላደርግ ባሉና በልባቸው አመፃ እየጨመሩ በሄዱ የሰው ልጆች ላይ ፍርዱን የሚገልጥበትን የጥፋት ውሃ በምድር ላይ ያዘንባል። ይህንን ማየት ትችላላችሁ በዘፍጥረት ምዕራፍ 7 ቁጥር 10 እስከ 24 ላይ ማለት ነው። ከቁጥር 10 እስከ 24 ላይ ባለው ክፍል ማንበብ እንችላለን። ከ7 ቀን በኋላ የጥፋት ውሃ በምድር ላይ ሆነ። በኖህ ዕድሜ በ6ኛው መቶ ዓመት በሁለተኛው ወር ከወሩም በ10ኛው ዕለት በዚያው ቀን የታላቁ ቀላይ ምንጮች ሁሉ ተነደሉ፣ የሰማይ መስኮቶች ተከፈቱ፣ ዝናቡም 40 ቀንና 40 ሌሊት በምድር ላይ ሆነ ይላል። ስለዚህ የእግዚአብሔር ፍርድ ጀመረ። በዚያው ቀን ኖህ ወደ መርከብ ገባ። የኖህ ልጆች ሴም፣ ካም፣ ያፌት፣ የኖህ ሚስት፣ ሶስቱ የልጆቹ ሚስቶች ከእነርሱ ጋር ገቡ እና እግዚአብሔር ያዘዛቸው አራዊት ተባዕትና እንስት እየሆኑ የምድር እንስሳት በሙሉ ፍጥረታት እንዲተርፉ ከኖህ ጋር ወደ መርከብ ሲገቡ እንመለከታለን በዚህ ክፍል ላይ። ስለዚህ የእግዚአብሔር ፍርድ ሲገለጥ እግዚአብሔር ሞገስ የሰጣቸው ከሰው ዘሮች መካከል 8 ተረፉ ማለት ነው። አስተውሉ። ከአዳም ውድቀት በኋላ የቃየል ዘሮች እና የሴት ዘሮች በአጠቃላይ በምድር ላይ ሰዎች በዝተው ነበረ። ግን መንገዳቸው ተበላሸ። አመፃ በአመፃ ላይ እየጨመሩ መጡ። አሁን እግዚአብሔር በፍርዱ አመፃንና ርኩሰትን ከምድር ላይ በጥፋት ውሃ በመጥረግ ምሕረትና ሞገስ የሰጣቸውን 8 ነፍሳት 8 ሰዎች በመርከብ አድርጎ ከዛ ሲቤዣቸው ሲያድናቸው እናያለን። አሁንም እግዚአብሔር ሰውን የማዳኑን ነገር ቀጥሎበታል። ሰው ግን በአመፃ እንደቀጠለ ነው። እግዚአብሔር በማዳኑ እንደቀጠለ ነው። ክብር ይሁንለት። የሰው የልቡ አመፃ እየጨመረ ነው። የእግዚአብሔር የልቡ ርኅራሄ ደግሞ ለሰው እንዲሁ እየጨመረ ነው። ብዙ ኃጢአት አለ፣ ብዙም የእግዚአብሔር ምሕረት ደግሞ አለ። ሰውን እግዚአብሔር አዳነው። 8 ሰዎች ቀሩ ማለት ነው። አሁን በምድር ላይ ስንት ሰው ቀረ? 8 ሰው። ሌላውስ በሙሉ በእግዚአብሔር ፍርድ ተወግደዋል፣ ጠፍተዋል። ምድር ጸድታለች። እግዚአብሔር ሰውን ተቤዥቶታል። ለዘላለም ከእግዚአብሔር ሰው እንዳይጠፋ በፍርዱ እግዚአብሔር እነዚህን ሰዎች ሲያስቀር የቀረውን ዓለም አጥፍቶታል ማለት ነው። ስለ ክቡር የሆነው የእግዚአብሔር ፍርድ ስሙ የተመሰገነ ይሁን። እግዚአብሔር በፍቅሩም ብቻ ሳይሆን በፍርዱም ጭምር አድኖናል፣ ታድጎናል። ስለዚህ ኖህ ወደ መርከቡ ገባ። ስጋ ካለው ሁሉ የገቡት ተባዕትና እንስት እግዚአብሔር እንዳዘዘው ገቡ። እግዚአብሔር በስተኋላው መርከቡን ራሱ እግዚአብሔር ዘጋው። ከዛ የጥፋት ውሃ በምድር ላይ 40 ቀን ነበር። ውሃውም በዛ፣ መርከቢቱንም አነሳ። ከምድርም ወደ ላይ ከፍ ከፍ አለች። ውሃውም አሸነፈ፣ በምድርም ላይ እጅግ በዛ፣ መርከቢቱም በውሃው ላይ ሄደች ይላል። ቁጥር እዚያው ላይ የምናየው 19 እስከ 24 ስታነቡ የምድሪቱ ታላላቅ ተራራዎች በውሃ ተሸፈኑ፣ መርከቢቱ ከውሃዎች በላይ ከተራራዎች በላይ መንሳፈፍ ጀመረች። እግዚአብሔር በፍርዱ ኃይል ምድርን ሲያጠፋ 8 ነፍሳትና እርሱ ያላቸው የፈጠራቸው ሕያዋን ፍጥረታት የተረፉባት ያች መርከብ ከዚያ በውሃው ላይ መንሳፈፍ ጀመረች። እግዚአብሔር ይመስገን፣ እግዚአብሔር ይመስገን። ዛሬ በአዲስ ኪዳን መነጽር ሆነን ስለሆነ ብሉይ ኪዳንን የምናየው እኛ ከጥፋት ሁሉ የዳንበት የተረፍንበት በእግዚአብሔር ፍርድ እና በእግዚአብሔር ማዳን የተጠለልንበት የኖህ መርከብ በእርግጥም የጌታችን የኢየሱስ ክርስቶስ ሕያው ተምሳሌት ነው። ይህንን ለማስታወስ ነው። በዚህኛው መነጽር ስለሆነ፣ በዚህኛው መብራት ስለሆነ ብሉይ ኪዳንን የምናየው በሐዲስ ኪዳኑ መብራት ስለሆነ ይሄንን እናስተውላለን። እና በዚህ ክፍል እንደምናየው ከዘፍጥረት ምዕራፍ 7 ቁጥር 11 ላይ ዝናቡ መምጣት ጀመረ። ምዕራፍ 8 ወደ ምዕራፍ 8 ተሻግረናል። ዘፍጥረት ምዕራፍ 8 ቁጥር 14 ድረስ ይቀጥላል ማለት ነው። ይሄ እንደዚህ ይላል። ኖህ በኖህ ዕድሜ በ601 ዓመት በመጀመሪያው ወር ከወሩም በመጀመሪያው ቀን ውሃው ከምድር ላይ ደረቀ። ኖህም የመርከቢቱን ክዳን አነሳ፣ እነሆም ውሃው ከምድር ፊት እንደደረቀ አየ። በሁለተኛው ወር ከወሩም በ27ኛው ቀን ምድር ደረቀች ይላል። ለአንድ ዓመት ገደማ ኖህ በመርከብ ውስጥ ከነዛ ፍጥረታት ጋር ኖሯል እና እግዚአብሔር ከቁጣው ተመለሰ። ኖህን አሰበው። ደግሞ በምድር ላይ ያለው ውሃ ደረቀ። ኖህ ከነልጆቹ ከልጆቹ ሚስቶች ደግሞም ሕያዋን ከሆኑና ወደ መርከቡ ከገቡ ፍጥረታት ሁሉ ጋራ ከመርከብ በወጣበት ቀን ኖህ ለእግዚአብሔር መሠዊያን ሰርቶ መስዋዕት ሲያቀርብ እንመለከተዋለን። ይሄንን በምዕራፍ 8 ቁጥር 20 እስከ 22 ላይ ማንበብ ትችላላችሁ። መጽሐፍ ቅዱሳችሁን እንደዚህ ይላል። ኖህ ለእግዚአብሔር መሠዊያን ሰራ፣ ከንጹህ እንስሳት ሁሉ ከንጹህ ወፎች ሁሉ ወሰደ፣ በመሠዊያው ላይ መስዋዕትን አቀረበ። እግዚአብሔር መልካም መዓዛውን አሸተተ። እግዚአብሔርም በልቡ አለ፣ ምድርን ዳግመኛ ስለ ሰው አልረግምም፣ የሰው ልብ ሐሳብ ከታናሽነቱ ጀምሮ ክፉ ነውና፣ ደግሞም ከዚህ ቀድሞ እንዳደረግኩት ሕያዋንን ሁሉ እንደገና አልመታም። በምድር ዘመን ሁሉ መዝራትና ማጨድ፣ ብርድና ሙቀት፣ በጋና ክረምት፣ ቀንና ሌሊት አይቋረጡም የሚል የእግዚአብሔር ኪዳን ከሰው ልጆች ጋር እንደገና ሲቆም እንመለከታለን። የእግዚአብሔር የጸጋውና የምሕረቱ ብዛት ሁሌም ከሰው ጋር መኖሩን ስናስብ እንደነቃለን። መጽሐፍ ቅዱስ ላይ ስናይ ይሄንን ነው የምናየው ማለት ነው። እግዚአብሔር የኪዳን አምላክ ነው። ከአዳም ጋር ኪዳን ገብቶ ነበር። ሰው ኪዳኑን አፈረሰ። እንደገና ደግሞ እዚህ ጋር ከኖህ ጋር ሌላ ኪዳን ሲገባ እንመለከታለን። የተወደዳችሁ የእግዚአብሔር ቤተሰቦች፣ ይህንን የቴሌቪዥን መርሃ ግብር የምትከታተሉ ሁላችሁም በኖህ ዘመን የኖህ መርከብ የተሰራበትን ምክንያት እና ይሄ ምክንያት የሆነበትን ማነው ይሄ ውጤት የሆነበትን ምክንያት አይተናል። እግዚአብሔር ትዕግስቱን አይተናል። አሁን ደግሞ እግዚአብሔር በምህረት እንደገና ሰዎችን ወደ ምድር ላይ ሲያወጣቸው እንመለከታለን። ወደ ታደሰችው እና ወደ ነጻችው ምድር ላይ እግዚአብሔር ሰውን አምጥቶ እንደገና ሲያስቀምጠው እና ኪዳን ሲያቆም እናያለን። አንድ ነገር አስተውሉ። ቀሪው ዓለም የጠፋው የልቡ ምኞትና ክፋት ሐሳብ ክፉ ስለነበረ ነው። ስለተረፉ ሰዎች እግዚአብሔር ሲናገር ሐሳቡን ሰዎችን አይቷቸው እነዚህ መልካም ናቸው፣ ጥሩ ስለሆኑ ነው ያልጠፉት፣ በጎ ስለሆኑ ነው ያልጠፉት የሚል ቃል ሲናገር በፍጹም አንመለከተውም። እዩ በኪዳን ውስጥ እግዚአብሔር የተናገረውን ነገር። በኪዳን ውስጥ እግዚአብሔር ያለው ምድርን ዳግመኛ ስለ ሰው አልረግምም ብሎ የሰው ልብ ሐሳብ ከታናሽነቱ ጀምሮ ፈጽሞ ክፉ ነው። ደግሞ በዚህ ምክንያት እንደ ቀድሞ ምድርን ሕያዋንን አልመታም እያለ እግዚአብሔር ይናገራል። ያ ልብ፣ ያ የተበላሸው ማንነት የኖህም ማንነት እሱ ነው። ከአዳም በኋላ የሰው ልጆች ሁሉ ማንነት ያው ነው። ከጥፋት ውሃ በኋላም የተረፈው ሰው እንደዚያው ሆኖ እናገኘዋለን። ምዕራፍ 9 ቀጥሎ ስትመለከቱ ኖህ ገበሬ መሆን ጀመረ ይላል። ወይን ተከለ እና ከወይን ጠጅ ጠጣ፣ ሰከረ፣ ራቁቱን ወደቀ የሚል ቃል ተጽፎ እናገኛለን። አያችሁ፣ ባህሪው አለ፣ አዳም አለ ማለት ነው። ቀጥሏል። ይሄ አሮጌው ማንነት፣ ይሄ ብሉይ ብእሲው ቀጥሏል። ይሄ አዳማዊው ጠባይ፣ ባህሪ፣ ማንነት ብለን የምንጠራው አሮጌው ሰው ቀጥሏል። ከጥፋት ውሃም በኋላ በተረፉት 8 ነፍሳት ውስጥ በትክክል እናየዋለን ማለት ነው። ሰው እስካለ ኃጢአት መኖሩን እያየን እንሄዳለን። እግዚአብሔር ግን ሁሌም በምህረት፣ በይቅርታ፣ በማዳን፣ በቸርነት ከሰው ኋላ ኋላ እየተከተለ አንዳንዴም ከፊት ከፊቱ እየቀደመ ሰውን ለዘላለም እስከሚያድነው ጊዜ በታሪክ መስመር ውስጥ ይዞት ይሄዳል። ለኃጢአተኛ እንደዚህ ያለ ልብ ያለው የዘላለም አባት በክርስቶስ ኢየሱስ በኩል ዛሬ ለኛ አባት ስለሆነን እጅግ አድርገን እንባርከዋለን፣ እናመሰግነዋለን። መጽሐፍ ቅዱሳችንን ስናነብ እንደዚህ ያለውን በምህረትና በርኅራኄ ደግሞም በይቅርታና በፍቅር የተሞላውን የእግዚአብሔርን ልብ እያየን ደግሞም ከዕለት ወደ ዕለት ከዘመን ወደ ዘመን ከትውልድ ወደ ትውልድ በአመፃው እየቀጠለ ያለውን የወደቀውን ኃጢአተኛውን የሰውን ልብና በምህረትና በርኅራኄ የተሞላውን የእግዚአብሔርን ልብ እያየን ነው የምንሄደው ማለት ነው። መጽሐፍ ቅዱሳችን ውስጥ ስሙ ይባረክ። እንግዲህ ወደ መጨረሻውና በዚህ በዘመነ አበው ውስጥ ወደምናየው የመጨረሻው ክፍል የባቢሎን ግንብ ነው። እሱን አይተን ባጭሩ እንጨርሳለን። ምንድነው የሆነው? ከኖህ ዘመን በኋላ የኖህ ዘመን የጥፋት ውሃው አለፈ። ኖህና ቤተሰቦቹ ተረፉ፣ በምድር ላይ በዙ። እንግዲህ የሰው ወገን በአጠቃላይ በምድር ላይ የሚኖሩ የሰው ልጆች በሙሉ ከኖህ ዘሮች የተራቡና የተባዙ ናቸው ማለት ነው። እግዚአብሔር ለአዳም ብዙ ተባዙ ምድርን ሙሏት እንዳለ ያንኑ ቃል ለኖህ ተናግሮታል። ለኖህ ልጆች ያንን ኪዳን አስቀምጧል እንደገና ማለት ነው። አሁንም ደግሞ በዚሁ በዘፍጥረት ምዕራፍ 10 ላይ እንደምናገኘው የኖህ ልጆች የሴም፣ የካም፣ የያፌት ትውልድ ይህ ነው፣ ከጥፋት ውሃም በኋላ ልጆች ተወለዱላቸው እያለ ይናገራል ማለት ነው። በምዕራፍ 9 ቁጥር 18 ላይ ወደ ላይ ከፍ ብላችሁ ማየት ከቻላችሁ ከመርከብ የወጡ የኖህ ልጆች እነዚህ ናቸው፦ ሴም፣ ካም፣ ያፌት። ካምም የከነዓን አባት ነው። የኖህ ልጆች እነዚህ ሶስቱ ናቸው፣ ከነርሱም ምድር ሁሉ ተሞላች ይላል። አሃ፣ በዚህ ክፍል ላይ አንድ ነገር እናያለን ማለት ነው። ከአዳም ተወልደው በምድር ላይ የነበሩ ሰዎች በሙሉ ጠፍተዋል። የቃየል ዘሮች በሙሉ በጥፋት ውሃ ጠፍተዋል። በአቤል ምትክ የተወለደው ሴት ነው። ዘፍጥረት 4:1 ላይ የምናነበው ማለት ነው። ሴት ነው። በሞተው አቤል ምትክ ወንድ ዘር እግዚአብሔር ተካልኝ ብላ ሔዋን ያወጣችሁለትና የወለደችው ሴት ነው። የሴት ዘሮችን በምድር ቀጥለው ከነሱ መካከል ኖህ ተገኝቷል። ቀሪውስ ጠፍቷል። የቃየል ዘሮች ጠፍተዋል በጥፋት ውሃው። አሁን ከሴም ዘር የሆነው ኖህ ተገኝቷል ማለት ነው። ከኖህ ዘሮች ደግሞ ምድር በሙሉ ተሞልታለች። በምድር ላይ የምናያቸው ሰዎች በአጠቃላይ የተገኙት ከዚያ ነው። የያፌት ዘሮች የመላ አውሮፓን እንዳሉ በታሪክ ይረጋገጣል። በምድር አፍሪካ ደግሞ የካም ዘሮች እንደሚኖሩ የተረጋገጠ እውነት ነው። ደግሞ በዚህ በመካከለኛው ምስራቅና በአረቡ ምድር ደግሞ የሚኖሩት የሴም ዘሮች ናቸው ማለት ነው። ስለዚህ ምድር ሁሉ ከነዚህ ከኖህ ዘሮች እንደተሞላች እና እንደተባዙ መጽሐፍ ቅዱስ ይናገራል። እንደዚሁ በዘፍጥረት ምዕራፍ 10 ቁጥር 32 ላይ የኖህ የልጆቹ ነገዶች እንደ ትውልዳቸው በየሕዝባቸው እነዚህ ናቸው፣ አሕዛብም ከጥፋት ውሃ በኋላ በምድር ላይ ከነዚህ የተከፋፈሉ እንደሆኑ ይናገራል ማለት ነው መጽሐፍ ቅዱስ። አሕዛብ በሙሉ ከነዚህ ነው የተከፋፈሉት። የሰው ዘር በሙሉ የመጣው ከነዚህ ነው ማለት ነው። እና ትውልድ በዛ። ትውልድ ከካም፣ ከሴም፣ ከያፌት፣ ከኖህ ዘሮች በምድሪቱ ሁሉ ላይ ትውልዶች በዙ፣ ቁጥራቸው በዛ፣ ተዋለዱ፣ ብዙ ሆኑ። ዘፍጥረት 10 ዝርዝራቸውን ያስቀምጣል ማለት ነው። የያፌትን ትውልድ፣ የካምን ትውልድ፣ የሴምን ትውልድ ዘሮቻቸውን በምድር ላይ እንዴት እንደተባዙ ተጽፎ እናገኛለን። አሁን ዘፍጥረት 11 ላይ ስንመጣ ምድር ሁሉ በአንድ ቋንቋና በአንድ ንግግር ነበረች። አንድ አይነት ቋንቋ ነው የሚናገሩት። ከአንድ ነገድና ሰው የወጡ ስለሆኑ እናም ደግሞ መስፋፋታቸው እያደገ ያለበት ዘመን ስለነበረ አንድ ቋንቋ ይናገራሉ። እና እነዚህ ሰዎች ከምስራቅ ተነስተው በሄዱ ጊዜ በሰናኦር ምድር አንድ ሜዳ አገኙ፣ በዚያም ተቀመጡ። እርስ በርሳቸው እንደዚህ አሉ፣ ኑ ጡብ እንስራ፣ በእሳትም እንተኩሰው ተባባሉ። ጡብም እንደ ድንጋይ የምድርም ዝፍጥ እንደ ጭቃ ሆነላቸው። እንዲህም አሉ፣ ኑ ለኛ ከተማና ራሱ ወደ ሰማይ የሚደርስ ግንብ እንስራ ብለው ሰዎች እንደገና ደግሞ ለክፋት አንድ ሆኑ። በሰው ልብ ውስጥ ያለው አመፃ እየቀጠለ ነው የመጣው። አዳም ልቡ ቢያምፅና ኃጢአተኛ ቢሆን ከገነት አስወጣው። የኖህ ዘመን ሰዎች በምድር ላይ ክፋትን ቢያበዙና የልባቸው ምኞትና ሐሳብ ፈጽሞ ሁልጊዜ ክፉ ቢሆን እግዚአብሔር በጥፋት ውሃ አጠፋ። አሁንም ሰው ደግሞ እንደገና ሲሰበሰብ ሁልጊዜም ሰው በእግዚአብሔር ላይ ነው የሚያምፀው። ኃጢአት ማለት ራሱ በቅዱስ ዮሐንስ መልእክት ውስጥ እንደምናየው ኃጢአት አመፃ ነው ይለናል። ማለት ኃጢአት ማለት አመጽ ማለት ነው። ትርጉሙ ራሱ የኃጢአቱ ትርጉም የግሪኩ ቃል ትርጉም አመፃ ማመጽ ማለት ነው። ኃጢአት ማለት በአዲስ ኪዳን በተጻፈበት ቋንቋ እንደዛ ነው የተቀመጠው። አመጽ ነው፣ በእግዚአብሔር ላይ ማመጽ ነው። ሁሌም ቢሆን ሰው ኃጢአት ሲሰራ በማንም ላይ አይደለም የሚያምፀው፣ በእግዚአብሔር ላይ ነው የሚያምፀው። አሁን አንዳንድ ኃጢአቶች አሉ። ለምሳሌ ሰው ራሱን ችሎ ነው ኃጢአት የሚሰራው አንዳንድ ኃጢአቶች። ሌላው ኃጢአት ደግሞ ማህበረሰብ የሚጎዳ ኃጢአት አለ፣ ቤተሰብ የሚጎዳ ኃጢአት አለ፣ አብሮን ያለውን ሰው የሚጎዳ ኃጢአት አለ። አንዳንዱ ግን ኃጢአት ራስን ብቻ ነው የሚጎዳው። ግን እግዚአብሔርን ሳይነካ የእግዚአብሔርን ክብር ሳይነካ የሚያልፍ ኃጢአት እንደሌለ ማሰብ ግን ጥሩ ነው። ማንንም አልነካው ልንል አንችልም። ኃጢአት የሚባል ነገር የእግዚአብሔርን ክብር ይነካል። ምክንያቱም አንድ ሰው ኃጢአት ሲሰራ በቀጥታ የሚያምፀው በእግዚአብሔር ላይ ነው። አመፁን የሚያከናውነው በእግዚአብሔር ላይ ነው። አሁንም በዚህ ሜዳ የሰፈሩ የኖህ ልጆች ትውልዶች በአጠቃላይ በአንድ ቋንቋ የሚናገሩ አመፃ ለማድረግ በእግዚአብሔር ላይ ተነሱ ማለት ነው። እግዚአብሔር ኑ እንውረድ፣ እነዚህ ሰዎች የልባቸውን ምኞትና ሐሳብ ከማድረግ አይከለከሉም አለ። ራሱ ሰማይ የሚደርስ ሕንጻ ቢሰሩ እግዚአብሔርን ከክብሩ አያወርዱትም። ነገር ግን ከእግዚአብሔር ጋር ያላቸው ጠላትነት ከፍ እያለ ነው የሚሄደው ማለት ነው። ከእግዚአብሔር ጋር ያላቸው ቅራኔ እየበዛ ይሄዳል። ስለዚህ አሁንም እግዚአብሔር በፍርዱ ይነሳል ማለት ነው። ሁልጊዜም የእግዚአብሔር ፍርድ ሰውን ወደ መጨረሻው የኃጢአት ጥግ እንዳይደርስ እየከለከለው እየከለከለው እየመለሰው ፍጹም እስከሚድንበት ጊዜ ድረስ ሲወስደው ነው የምናየው። ወገኖች ይሄ እንዴት አስገራሚ ነገር ነው! አሁንም በልባቸው ያለው ሐሳብ ስለማይከለከል ቁጥር 7 ላይ ጀምሮ ታነባላችሁ። አሁንም ያሰቡትን ሁሉ ለመስራት አይከለከሉም። ኑ እንውረድ፣ አንዱም የአንዱን ነገር እንዳይሰማ ቋንቋቸውን በዚያ እንደባልቀው፣ እግዚአብሔርም ከዚያ በምድር ሁሉ ላይ በተናቸው፣ ከተማይቱንም መስራት ተው። ስለዚህም ስሟ ባቢሎን ተባለ። ያው ባቤል ይባላል፣ ባቢሎን ተባለ። እግዚአብሔር የምድርን ቋንቋ ሁሉ ደባልቋልና ከዚያም እግዚአብሔር በምድር ሁሉ ላይ በትኗቸዋልና። እና ባቢሎን ድብልቅ ማለት ነው፣ ቅልቅል ማለት ነው። እግዚአብሔር በዚያ ቋንቋቸውን ስለደበላለቀው በዚህ ምክንያት ቆመ እና በምድር ላይ ተበተኑ፣ ቋንቋቸው ተደበላለቀ። ዘፍጥረት 11 ቅድመ ዘመነ አበው አብርሃም ከመጠራቱ አስቀድሞ ያለው ታሪክ እስከዚህ ድረስ ያለው ነው። እና መጽሐፍ ቅዱሳችንን ስናነብ ከዘፍጥረት ጀምሮ ወደ አንድ ነገር ሲቸኩል ነው የምናየው። እግዚአብሔር ወደ ማዳኑ ሐሳብ ነገሮች ሲሄዱ እንመለከታለን። በዚህ መካከል ሰው አመፃው እየጨመረ፣ የልቡ ትዕቢትና ርኩሰት እየጨመረ፣ በልቡ ያለው የሰው አመፃ እየበዛ እየሰፋ እያደገ ትውልድን እያጥለቀለቀ ምድርን እያበላሸ ሲሄድ እግዚአብሔር ጣልቃ እየገባ በፍርዱ እያስተካከለ በፍርዱ እየቀጣ በፍርዱ እየመለሰ እንደገና ተስፋ እየሰጠ እንደገና እድሜ እየቀጠለ እንደገና ዘመን እየቀጠለ ወደዚህ ዘመን ድረስ ደርሷል። እና በዚህም ዘመን ያ የባቢሎን ህንፃ የሰው ልጆች አመጽ ምልክት ነው። እግዚአብሔር ግን ቋንቋቸውን በመደበላለቅ እዚያ በተናቸውና እንደገና በፍርዱ ጣልቃ ገብቶ ወደ ማዳኑ ሐሳብ የሰውን ታሪክ ሲወስደው መጽሐፍ ቅዱስ ያስነብበናል ማለት ነው። የተወደዳችሁ የእግዚአብሔር ቤተሰቦች፣ መጽሐፍ ቅዱስ ለማጥናት የተቀመጣችሁና የብሉይ ኪዳንን ቅኝት አብረን በመጓዝ ብሉይ ኪዳንን እየቃኘን ከኔ ጋራ እየተከታተላችሁ ያላችሁ ሁላችሁም በቅድመ ዘመነ አበው ውስጥ ካየናቸው አራት አበይት ክስተቶች ማለት ፍጥረት፣ ውድቀት እና ደግሞ የጥፋት ውሃ ማለት የኖህ መርከብ እና ደግሞ የባቢሎን ግንብ በእንደዚህ አይነት መልኩ በመጽሐፍ ቅዱስ ውስጥ እያነበብናቸው እንሄዳለን። በሚቀጥለው ጊዜ ዘመነ አበውን ከአብርሃም መጠራት ጀምሮ ያለውን መመልከት እንችላለን። እንግዲህ ዛሬ የተነጋገርነውን ነገር ለመጠቅለል ያክል እግዚአብሔር በምድር ላይ በጥፋት ውሃ እንደፈረደ ፍርዱን የፈረደበት ምክንያት የሰው ኃጢአት ከጊዜ ወደ ጊዜ እያደገ እና እየጨመረ መምጣቱን፣ እግዚአብሔር በፍርዱ ጣልቃ ገብቶ በኖህ ዘመን ያሉትን ሰዎች በሙሉ ማጥፋቱን እና ከጥፋት በፊት እግዚአብሔር የሰጠውን 120 የንስሐ ዓመት፣ ደግሞም እግዚአብሔር ኖህን ሞገስ ሰጥቶ ተቤዥቶ በመርከቡ ፍጥረትን ማዳኑን፣ ደግሞ ከተረፈው ሰው ጋር እግዚአብሔር እንደገና ኪዳን ማቆሙን በኖህ መርከብ ታሪክ ዙሪያ አይተናል። ደግሞም የሰው ልጆች በሙሉ ከዚህ ከአንዱ ሰው ከኖህ እንደተባዙ፣ በኋላም ደግሞ ሰዎች እንደገና በእግዚአብሔር ላይ ለማመጽ በባቢሎን ያቆሙትንና እግዚአብሔር ቋንቋቸውን በዚያ እንደደበላለቀውና ክፋታቸውን እንደገታው አሁንም በፍርዱ እግዚአብሔር እንደተገለጠ ለማየት ሞክረናል። ከዚህ በኋላስ መጽሐፍ ቅዱስ ወዴት ነው ይዞን የሚሄደው? ቅኝታችንን እንቀጥላለን። የሰላም አምላክ እግዚአብሔር ከሁላችሁ ጋር ይሁን። የቃሉን ምስጢር የቃሉን ፍቺ ለልባችን የሚያበራ ጌታ መንፈስ ቅዱስ ዛሬም ስለረዳን ሁልጊዜም ስለሚረዳን እናመሰግነዋለን። ክብር ከዘላለም እስከ ዘላለም ለእግዚአብሔር ይሁን። ወስብሐት ለእግዚአብሔር።